መጣ መጣ።
እንትን ኢትዮጵያ የሆነ ማስታወቂያ ነበረ። ጠዋት ተመርቶ ማታ መርካቶ፣ ከሰዓት መርካቶ ነገር ነው። So ትላንት ሰኞ ማታ አዲስ አበባ፣ ማክሰኞ ጠዋት ደግሞ ከች ነው። ኢትዮጵያ ኤርላይንስ ምስጋና የደረሰው 75ኛ ዓመታቸውን እያከበሩ ነው። ኢትዮጵያ እንግዲህ አንድ መኩሪያችን በቅርብ ጊዜ ታሪካችን ማለት ነው ከጥንቱ ውጭ ቢኖር የኢትዮጵያ ኤርላይንስ ነው። ኢትዮጵያ ኤርላይንስ flight በሳምንት 3 ቀን መሰለኝ አለ። So ይሄን I think እንደው እኛ እያጋዝ ነው መሰለኝ የተወሰነ መልኩ የኢትዮጵያ ሕዝብ አብዛኛው ሰው የሚቸገረው ዱቄቱ ምናምን የሚወልዱ ሰዎች አሉ። ለእነሱ የሚሆን መጥቷል። ዱቄት ለአጥሚት ለምናምን የሚሆን so መጥቷል አይደለም ባለቤቱ?
አዎ፣ መጥቷል።
እናደርሳለን። ወደ ስራ ተመልሰናል። ደንበኞቻችን አሁንም የወደፊትም we are back to office። ላለፉት ጥቂት ቀናት፣ 7 8 ቀናት office ኡን ቀጥ አድርገው ይዘው የነበሩትን ረዳቶቻችንን በሙሉ በደንብ እናመሰግናለን። And ብዙ የምናወራው ነገር አለ፣ እጅግ በጣም ብዙ የምናወራው ነገር አለ። ለማንኛውም ይሄን እቃ ለባለቤቱ አድርሼ እመለሳለሁ።
እየደወለ ነው።
አዎ፣ ከዛ ድረስ pause አድርጊ፣ በቃ pause አድርጊ። በቃ okay፣ ጀመርሽው?
Yeah.
Yeah፣ አንድ ሁለት ሶስት ጉዳዮችን አነሳለሁ። በዚህ በእኛ ስራ ውስጥ ባለፈው በተለያየ ጊዜ እንደነገርኳችሁ ወደ 50% የሚሆነው ጉዳዮቻችን የስደተኞች ጉዳዮችን ይመለከታል እና ባለፉት 2 3 ሳምንታት በተደጋጋሚ የተከሰቱ፣ ለረጅም ጊዜ actually የሚከሰቱ ችግሮች ናቸው። Okay, please ይሄን ለወደፊቱ ከዚህ በኋላም ከሀገራችሁ ወጥታችሁ ስደተኝነት የምትጠይቁ፣ asylum የምትጠይቁ ሰዎች ኤርትራ፣ ኢትዮጵያ ልትሆኑ ትችላላችሁ፣ አማራ፣ ትግሬ፣ ኦሮሞ፣ ምን ኦሮሞ ሳልሽም ኦሮሞ ኦሮሞ አይሰደድም ልትይ ነው ማለት ነው? ይሰደዳል በጣም of course፣ of course። አይ ባለተራ እንዳትይ ደግሞ አንቺም ሰሞኑን ፖለቲካ ማውራት ጀምረሻል። So ለማንኛውም በካናዳ ሕግ መሰረት subversive የሆኑ ድርጅቶች ውስጥ ወይም በትጥቅ ትግል የሚያምኑ ድርጅቶች ውስጥ አባል መሆን inadmissible ያደርጋል አንድን ሰው። Okay፣ ለ refugee protection ቢያመለክትም ማመልከቻው ተቀባይነት የለውም። Excluded ይሆናል ያ ሰው። ስለዚህ please ወደ ካናዳ መጥታችሁ asylum ስትጠይቁ ከዚህ በፊት አሁንም ጭምር በትጥቅ ትግል የሚያምኑ፣ መንግስትን ዴሞክራሲያዊ መንግስት ይሁንም አይሆንም ለመገልበጥ የሚንቀሳቀሱ ድርጅቶች ውስጥ አባል ነን ብላችሁ አታመልክቱ please። Okay፣ ለምሳሌ ድሮ ግንቦት ሰባት፣ OLF የኦሮሞ ነጻነት ግንባር፣ TPLF ም ሊሆን ይችላል or የ EPRP ሊሆን ይችላል። ሰዎች okay ነን ብላችሁ አታመልክቱ። እንደሱ ካላችሁ okay መንግስት እነዛ አባል ናችሁ ብሎ አሰረን፣ ደበደበን፣ torture አደረገን፣ እንዲያደርግ ማለት ትችላላችሁ። That's fine። ነን ካላችሁ ግን automatically excluded ናችሁ። Okay፣ ስለዚህ don't do it። አንደኛው እሱ ነው። ሁለተኛው asylum ወደ ውጭ ሀገር ሲመጣ አንድ ሰው፣ ለምሳሌ ሰው ከኢትዮጵያ ካናዳ ሲመጣ asylum ልጠይቅ ነው መጣው ብሎ አይመጣም። Because እንደዛ ብሎ ከመጣ ቪዛ የሚሰጠውም የለም። Okay, so ቪዛ ለማግኘት የተለያየ የሀሰት document ኦች፣ ሰነዶች ልታስገቡ ትችላላችሁ። That's fine, that's okay። Okay፣ አንድ ሰው asylum ለመጠየቅ ሲል ካናዳ በተለይ ማለት ነው ሲመጣ የሀሰት የተጭበረበረ ወረቀት፣ ሳያገባ አግብቻለሁ ቢል፣ ልጅ ሳይኖረው ልጅ አለኝ ቢል፣ ሀብት ሳይኖረው ሀብት አለኝ ቢል፣ የውሸት የባንክ document ሊያስገቡ ይችላሉ። አስገቡ እያልኳቸው አይደለም። Okay፣ ግን ልታስገቡ ትችላላችሁ። That's fine። ያ በራሱ ችግር የለውም። Once ግን እዚህ ከደረሳችሁ በኋላ የተጭበረበረውን document ወይ identity ይዛችሁ maintain አድርጋችሁ መጓዝ የለባችሁ። Immediately ጠበቃ ስታገኙ declare መግለጽ አለባችሁ። Sorry፣ ይሄ document ውሸት ነው፣ ይሄ የባንክ statement ውሸት ነው፣ ይሄ መታወቂያ ውሸት ነው፣ ይሄ የትምህርት ማስረጃ ውሸት ነው፣ ይሄ የ marriage certificate ውሸት ነው፣ እውነተኛው identity እንደዚህ ነው ብላችሁ declare ማድረግ አለባችሁ። I think እነዚህ ነጥቦች በዚህ አጋጣሚ በተደጋጋሚ እየተከሰቱ ስለመጡና ለማቃናት ስለሚያስቸግሩ ነው። Once በዚህ መልኩ የተበላሸን case በኋላ እንኳ አይ ውሸት ነው እንዲህ ሆኜ ነው ምናምን ብትሉ it's not gonna work። Okay, so ለማንኛውም ወደ ስራ ተመልሰናል። ኢትዮጵያ በጣም ጥሩ ጊዜን ያሳለፍኩትኝ 7 8 ቀን። Every time ወደ ኢትዮጵያ በሄድኩ ቁጥር በጣም inspired ሆኜ እመጣለሁ። Of course በጣም depress የሚያደርጉ ነገሮችም አሉ። But still challenge ኦች ቢኖሩም ብዙ ተስፋ የሚሰጡ ነገሮችም አሉ። ይሄ ቪዲዮ ይረዝማል እንጂ ብቀጥልበት ባወራ ደስ ይለኛል፣ ስለሚያስደስቱም ስለሚያስከፉትም ነገሮች ማለት ነው። ነገ ከነገ ወዲያ ግን እመለስባቸዋለሁ። ስለ ፖለቲካው፣ ሃይማኖት፣ የቤተሰብ ጉዳይ፣ የሀገር የመሬት መቀራመት ጉዳይ ብዙ ብዙ የምናወራው ነገር አለ። ተመልሰናል ለማለት ያህል ነው። መልካም የስራ ቀናት ይሆንላችሁ።